አንጣው ስልኩ አውጣው፣ ስልኩ አውጣው፣ ስልኩ አውጣው። በሁለታችን መካከል ተለያየን።
እኔ አንተን ላጽናና አልችልም። አበዛሳት እና ታዲያ የሁለታችንም ጉዳት ነው።
እኔ እኮ አጽናናኝ አላልኩም።
ስላንተ ምን ያገባኛል?
እሺ፣ በስነ ስርዓት እያወራሁ በስነ ስርዓት መልስ።
በስነ ስርዓት እንዳላወራህ እኮ የምታወጣው ቃል እኮ ነው።
በእርግጥ ሊከብድ ይችላል። በቃ እንደ ጓደኛ ቀለል አድርገህ ከሁለታችሁ መሀል ላይ ያለው ሰው አድርገህ አስበኝና በቃ ምንም ነገር ሳትደብቅ ንገረኝና ችግራችሁን ለአንዴና ለመጨረሻ ጊዜ እንፍታው። እኔ ከአንተ ጋር ሌላ ጸብ ለመፍጠር ሳይሆን ችግራችሁን ለመፍታት ነው። በቃ
ምን ብለህ ነው አንተ? ለመፍታት እኮ አይደለም የመጣው። አንተ እያልከኝ ያለኸው እንፍታ ሳይሆን ማለት ነው ከአሁን በኋላ ካጠገቧ ዞር በል ነው እያልከኝ ያለኸው። ገባህ?
ፍላጎቱ አይደለማ። አንተ ሴት ልጅን በፋይል ይዘህ ነው የምታስፈራራት?
በፋይል አይደለም። አሁንም ደግመህ ስማኝ፣ እኔ ፋይል አልያዝኩባትም። ፋይል መያዝ ይኸውልህ፣ ስለ ፋይሉ እኔ ፋይል ይዤ
ልቀቅ፣ አትንካኝ። አንተ ስነ ስርዓት ይዘው ሲያወሩ በክብር አውራት።
ዝም ብሎ ጥለው መሄድ አለ።
ስማኝ ይሳቅ፣ ለምን አሰማኝ?
ስማ፣ ከቤት ውስጥ ያወጣው ቆሻሻ አይደለም ዝም ብዬ ጥዬ የምሄደው። ሰማኝ።
እና ልጅቱ ሳትፈልግ ከአንተ ጋር ትኖር።
እንደዛ እያልከው አይደለም።
እና ልጅቱ ካልፈለገች አታስገድዳት።
ትናንትና ጥለህ ሄደሃል አንተ። እኔ እንዳንተ አይነት ጭንቅላት የለኝም፣ ጥዬ መሄድ አልችልም።
አንተ ስለማታውቀው ነገር አለፍልፍ።
ዝም ብለህ አለፍልፍ አትለኝ። ሰማኝ፣ አትለፍልፍ አትበለኝ።
ይሳቅ ተው ይሳቅ፣ እኔ ይህን ነገር ወደ ሌላ አሁን ሰላም ሰላም፣ ፍቅር ውድ የልጅ ቶፊቅ ቤተሰቦች ሁላችሁንም በቅድሚያ ሰላም ብያለሁኝ። በመላው ዓለም የምትኖሩ ሁልጊዜ እንደምላችሁ ሳቅ፣ ደስታ፣ ፈገግታ ይራቅ እያልኩኝ ዛሬ ተመልሻለሁኝ። ዛሬ እንኳ ከእናንተም ጋር የሆነ ማናግራችሁም ነገር አለ። እስኪ ሀሳባችሁን comment ኣችሁን እንድታስቀምጡልኝም እፈልጋለሁኝ እና ለአንዴና ለመጨረሻ ጊዜ ደግሞ ከይሳቅ ጋር ከይሳቅ ወንድሜ ያለብንን ችግር ብንፈታ ብዬ ሰፈሩ ድረስ መጥቻለሁ ማለት ነው። ያው እንደምታውቁት ሰሞኑን አንዳንድ ነገሮች ከመንገድ እየወጡ ወይም መንገዳቸውን እየሳቱ ይመስላሉና በዚህ ጉዳይ ደግሞ በሶፊያ እና በይሳቅ መካከል እኔም ቅርብ ጊዜ ቢሆን የሰማሁት የሆነ ነገር እንዳለ ሰምተናል። ያን ነገር ደግሞ በሰላም ቢፈቱ ብዬ እኔ ሶስተኛ ወገን ሁኜ ለመግባት አስቤያለሁኝ። ያን ነገር ደግሞ ሌላ ክርክር ከአሁን በፊት እንደነበረው ጭቅጭቅ ሳይፈጠር ወይም ማስፈራሪያ ዛቻ ከሚፈጠር በፍቅር ብንፈታው ብዬ ለአንዴና ለመጨረሻ ጊዜ ወስኜ ሰፈሩ ጋር መጥቻለሁኝ። ኢሳቅንም ደውዬለታለሁ ሰፈሩ እንደመጣሁኝ። በእርግጥ ከኢሳቅ ጥፋት አለ ብዬ አስባለሁኝ። ጥሩ ጊዜ ቢኖራቸውም ያን ፎቶ አሁን እንደ ማስፈራሪያ መጠቀሙ አግባብ ነው ብዬ አላስብም በእኔ በኩል። ይህንን ሀሳብ እናንተም ተመልካቾቼ ትደግፉታላችሁ ብዬ አስባለሁ። ከሶፊያም በኩል ጥፋት አለ ብዬ የማስበው ይህን ነገር ቀድማ ለእኔ ብትነግረኝ ይህ ሁሉ ከመጋጋሉ እዚህ ሁሉ ከመድረሱ ፎቶ አለኝ ፋይል አለኝ እየተባባሉ ጭቅጭቅ ከመግባታቸው ባጭሩ እንቋጨዋል ብዬ አስባለሁኝ። ከሱም በኩል አልሆንም ከእሷም በኩል ሳልሆን ሚዛናዊ ሁኜ ችግሩን ለመፍታት እሞክራለሁ ማለት ነው። በእርግጥ ሶፊያና እኔ በተለያየንበት ሰዓት በክፍተታችን ከጎኗ እንደነበረ ያው ሲናገር ሰምታችኋል። ከሱ አንደበት ብቻ ሳይሆን ከሶፊያም በኩል ሰምተናል ማለት ነው። እኛ ደግሞ በቻልነው ከሁለት ከሷም ከሱም መካከል ሁነን በቻልነው በአቅማችን ያክል ለማግባባት እንትን ለማለት እንሞክራለን። ይህ ፋይል አለኝ፣ ቪዲዮ አለኝ፣ ፎቶ አለኝ የሚለውንም ደግሞ ኢሳቅን አግኝተ ነው በቃ በሰላማዊ መንገድ እንፈታለን። እኔ ብቻ አይደለሁም። ይህንን ደግሞ አብሮ ሊያግዘኝ እስከ ዛሬ የነበረው ጆ አለ። ጆ ጎኔ ቁሞ እያየ ነው። እስኪ ጆ የሚላችሁ ነገር ካለ ናቶሉና የራስን ስሜት የሚሰማህን ትነግራቸዋለህ ማለት ነው። በቅድሚያ እንኳን ደህና መጣ።
እንኳን ደህና ቆያችሁ ቤተሰቦች፣ ሰላም ብለናል። እንዴት ናችሁልን? አለን እኛ እግዚአብሔር ይመስገን። ያው ያለንበትን ሁኔታ ሁላችሁም ታውቃላችሁ ማለት ነው። ያው ትንሽ ከበድ ያለ ሁኔታ ላይ እያለ ነው። እንግዲህ ልጅ ቶፊቅም ሶፊያም ያለውን ሁኔታ እናንተ አይታችኋን። በሁለታችሁ መካከል የተፈጠረው ነገር የተለመደው ከሆነ ከዚህ በፊት ይሳቅን አግኝተነው ነበር ማለት ለማስፈራራት የሚሞክረውን ነገር እሷ ላይ ማለት ቢያንስ እቺ ልጅ ሴት እንደመሆኗ መጠን ራሷን ችላ ነው የምኖረው፣ ብቻዋን ነው የምኖረው ልጅቷ። ቢያንስ እንደ ሴት ነገሮች ማለት እንደ ወንድ ልጅ ሆኖ ለሴት ልጅ ያለውን ክብር ቢያሳየን የተሻለ ይመስላል። ግን ነገሮች በፍቅር እንደዚህ በእልህ ምናምን የሚሆን ነገር የለም። እሱ ጋር ሆነ እንደዚህ ሊያስፈራራት ወረቀት አምጥቶ ምናምን ማንኛውም ሰው እኮ ሊፈጥረው የሚችል ነገር ነው። ከዚህ በፊት የሆነ ግንኙነት እንኳን ቢኖራቸው አብረው የነበሩበትን ጊዜ በደስታ ያሳለፍኩበት ቀን ነው። ዛሬ ሲለያዩ ሲጣሉ የሆነ ነገር ሲፈጠር ሌላ ነገር ለማሳየት ወይም ፋይል እየሰጡ እንዲህ ለማስፈራራት አይደለም። በእነዚህ አይነት መንገድ ነው ራሷ አምናበት ይሄን ነገር አምናበት እሱ ጋር የምትቀበል ከሆነ እኛም እንቀበላለን፣ ችግር የለውም። ግን እያስፈራራት ከሆነ እቺ ልጅ ጋር አብረን በልተን ጠጥተናል፣ ብዙ life አለን ከዚህ በፊትም በቃ ስለዚህ ሊያስፈራራት አይችልም ነው። ያው ሰው የላትም ብለህ የምታስብ አይነት ከሆነ ደግሞ ሰው እንደሌላት እኛ ማሳየት እንችላለን። ከምንም ነገር መድረስ እንትን አያስፈልግም። ምንም ነገር ማድረግ እንችላለን ማለት ነው። ግን ነገሮችን አሁንም ማስተካከል የምትችልበት አይነት መንገድ ካለ ብታስተካክል የተሻለ ነው ብዬ አስባለሁ። እኔ አሁንም ደውለን ጠርተነዋል፣ እየመጣ ነው። ያለውን ነገር አብረን መፍታት ከቻለ ይፈታን። እንግዲህ ካልፈታ ዝም ብሎ ይሄ አጉል ወጣትነት ፊቅ ፊቅ የሚለው ነገር ካለ ወደ እርምጃ ነው፣ ከባድ እርምጃ ነው ልወስድ የምችለው። በቃ ምንም አይነት ነገር እንትን የምለው ነገር የለም። አንተም ነገሮችን ተረጋጋና ማድረግ ያለበትን ነገር በንግግር እኛ ጋር ተግባብቶ የሚጨርስ ከሆነ በንግግር እንግባባለን፣ ካልተግባባ ደግሞ የምንወስደውን እርምጃ እንወስዳለን ማለት ነው። ምንም ይሄ እንትን የሚል ነገር የለውም ማለት እሷ ጋር ዛሬ አይደለም የምንተዋወቀው፣ አብረን ኑረናን፣ አብረን በልተናን፣ አብረን ጠጥተናል። ስለዚህ ዛሬ የምናውቃት ሴት አይደለችም እቺ ሴት፣ በጣም የምናውቃት ብዙ ቦታ ያለን ሴት ናት እና ለዛም ክብር ስንል ነው። በዛ ላይ ደግሞ ሁለቱን ታውቃላችሁ ከዚህ በፊትም ስንት ጊዜ አብረው ቆይተዋል በነገሮች እና ዛሬ ላይ እንደዚህ መለያየታቸው አይደለም። ምንም ሆነ ምንም አንድ ላይ አድርገን እኔና ማሪና አስታርቀናል። አስታርቀን ደግሞ በመሀል የሚመጣው ችግር ካለ ያን ችግር ግዴታ እንፈተዋለን። መፈታት ያለበት ነገር ይፈታል። ምክንያቱም ለፍተንበታል፣ መስዋዕትነት ከፍለንበታል። ይሄን ነገር ደግሞ በእኛ እጅ የሚያልቅ ይሆናል። እስኪ ይምጣና በሚያስፈራራበትን አይነት መንገድ እኛ ጋር ይጨርሳል።
አሁን ያስፈራራል ብዬ አልሞክርም። ከአሁን በፊትም ትላንትና የተናገርኩትን ሰምቷል ብዬ አስባለሁ በሶፊያ ቤት። በቃ ከአሁን በኋላ እንደዚህ ያስፈራራለው ብቸኛ ናት ወይም በቃ ጎኗ ሰው የለም። ያው በነገራችን ላይ ታውቃላችሁ ሴት ልጅ ብቻዋን ከሆነች በቃ የመደፈር እንትኗ advantage ዋ ቅርብ ነው ብዬ አስባለሁ። ስለ እንደዚህ የሚፎገላውም ጎኗ ሰው የለም ብሎ አስቦ መሰለኝ። ያን ደግሞ በተግባር እናሳየዋል። ከዛ ሁሉ ግን እኔ ዛሬ እሱ ጋር ጸብ፣ ምንም አይነት ጸብ አልፈልግም፣ ምንም ንክኪ አልፈልግም። ከዛ በፊት በሰላም ቢፈታ ብዬ አስባለሁኝ። ገብቷቸዋል። በቃ ከሱም ከሷም ሁኜ ከመሀል ሁኜ በቃ ይሄ ሌላ በቃ ሌላ ጭቅጭቅ፣ ሌላ ጸብ፣ ሌላ ታሪክ ከምንገባ በቃ ሰላማዊ በቃ በሰላም የሆነ ትንሽ ጊዜ የሚሆን በሰላም ኑረዋል። እንኳን እሱ አንድ ወር ሁለት ወር በአንድ ቆዩትና እኔ ጋር ከአንድ አመት በላይ ቆይተን ስንለያይ በሰላም ነው። ትንሽ ጭቅጭቆች ይምጣ እንጂ ሶፊያ እንደዚህ ፋይል ይዤብሻለሁ፣ ቶፊቅ እንደዚህ ፋይል ይዘህብኛል ብላ እንትን አላልንም። ለዚህ ደግሞ እናንተ ምስክር ናችሁ ብዬ አስባለሁኝ። በሰላም ነው የፈታ ነው። እሱም ወንድሜ ጋር በሰላም ቢፈቱ ወይም መቀጠል ካለባቸው አብረው ቢቀጥሉ እኔ ደስተኛ ነኝ። አሁን ከእሱ ጋር ተስማምተው በፍቅር ቢቀጥሉ እኔ ለእሷ ደስታዋን እንጂ ክፋቷን እንትና አልፈልግም። ገብቷቸዋል። በቃ ተስማምተው እንደዚህ በማስፈራራት በእንትን ሳይሆን በቃ በፍቅር ተግባብተው የሚቀጥሉ እሷን ደስተኛ የሚያረጋ ከሆነ ለእኔም ደስታዬ ነው። ግን እሷን አስከፍቼ የኔን ደስታ ጥቅሜን እፈልጋለሁ የሚል ከሆነ ይሄ ሌላ ችግር ነው የሚፈጥረው ብዬ አስባለሁኝ። ስለዚህ በተረጋጋ መልኩ ጆ ወይ መኪና ውስጥ ትገባለህ፣ ገብቷል። ሁለታችን ከምንሆን እኔ ላናግረው፣ እኔ ጋር በሰላም ቢፈታ ጉዳዩን ቢጨርስ።
ልጁ ችግር አለበት። የሆነ ጥግብ ጥግብ የሚለው ነገር አለ። የተማመነው ነገር ስላለ አሁን ጥግብ ጥግብ ነው የሚለው ዝሮ የሆነ እንትን ነገር የለውም። ተረጋግቶ እንትን ማለት ነገር የለውም። ሊያስፈራራን የሚሞክረው በማስረጃ በፋይል ነው። ሰው ሆኖ እኮ የማይሳሳት ነገር ይኖራቸዋል።
ፋይሉን እኔ እቀበለዋለሁ።
በቃ ሰው ሆኖ የማይሳሳት የለም። ተሳስተዋል ብለን እናስበው ነገሩ ግን ለምን እስከዚህ ደረጃ እሱ ይደርሳል?
ችግር የለውም። በቃ እኔ ለእኔ ስጠኝ ለአንዴና ለመጨረሻ ጊዜ። እሷም እየተሰቃየ መኖር የለባትም። ሰላሟን ማግኘት አለባት። ይሄ ልጅ እንደዚህ ያለ እንደዚህ ያለ እያለች ሰቀቀን መግባት የለባትም። ስለዚህ እኔ በፈለገ ሁኔታ ጉዳዩን ጨርሳለሁ። ሲቀጥል በ peace እንጨርሰዋለን። ይህን ያክል ትልቅ እንትን የሚያስብል የለም። ልጁም ወንድ ልጅ ነው፣ ይረዳል ብዬ አስባለሁኝ። ስለዚህ አንተ መኪና ውስጥ ግባ።
በፍቅር የሚያምን አይመስለኝም።
ችግር የለውም።
ያለውን ነገር ገብቶሃል አይደል? በፍቅር የሚያምን አይነት ልጅ አይደለም። እኔ ጋር እኮ ባለፈው እንደዛ ስናወራ እኮ ሌላ ሌላ ነገር ነው የሚናገሩት። የሆነ ዝም ብሎ ዘሎ ያልጠገበ ሰው ነው የሚመስለው። ጥጋቡ በእናትህ
ችግር የለውም። አንተ ጋር እኔ ጋር አልተገናኘንም። አንተ ጋር ከአሁን በፊት ተገናኝታችኋል
እኮ አሁን ሁለታችሁም ስትገናኙ ሌላ ችግር እንዳይፈጠር
ችግር የለውም። ይኸው አንተ መኪና ውስጥ ግባ። Normal የሚፈጠር ነገር የለም። ግባ አንተ በቃ እኔ
ብዙ ነገሮችን በእንትን ለማለት ሞክር። ችግር ካለን ያለው
ችግር የለውም።
እና ተመልካቾቼ ችግሩን እንፈተዋል ብዬ አስባለሁ። እንደነገርኳችሁ እሷን መሳቀቅ የለባትም። በእንደዚህ አይነት ጉዳይ ያስጠላል። ሲቀጥል አይታችሁ እንደው ሰሞኑን በቅርቡ ቲክቶክ ላይ ምን እያየው ነበርና ከሀገር ውጭ የምትኖር አንድ እህቴ like እንደዚህ ግንኙነት በአንድ ላይ በነበሩበት ሰዓት ፎቶ ይነሳሉ፣ ቪዲዮ ይያዛሉ እና በኋላ ከተለያዩ ያ relationship ከተለያየ በኋላ ካቆመ በኋላ ልጅየው ብር 450 ሺህ ምናምን እየተባለ አይታችኋል። እና በዚያው አጋጣሚ ትላንት ብያችኋለሁ፣ ትምህርት ውሰዱ። በእርግጥ የኔ ታላላቆች አላችሁ፣ አንተ ልትመክረን ነው እንዴ ልትሉ ትችላላችሁ። ግን በቃ በሰው ተሞክሮ በሰው ትምህርት ብትወስዱ ብዬ አስባለሁኝ። ዛሬ በፍቅር ሆናችሁ የምትለቁት ወይም የምትሰጡት የምትቀረጹት ቪዲዮ ነገ ዋጋ ሊያስከፍላችሁ ይችላልና ራሳችሁን ከእንደዚህ አይነት ነገር ብቆጠቡ፣ ወንድም ልጅ ቢሆን በቃ አልክም በዩ። የሚወድሽ ከሆነ የአንቺን ቪዲዮ በስልክ ይዞ ጥቅም ያገኛል ብዬ አላስብም። ወንድሞቼም እንደዚህ አይነት ነገር ምንም ደስታ አይሰጠንም። በቃ ማስታወሻነት ብለን እንትን የምንለው ነገ ሰይጣን አሳስቶን ሳንፈልግ እንኳን ያችን ልጅ እንጎዳል ብለን ህይወቷን እናበላሻለን። ረፉ ላለሁኝ። በዚሁ አጋጣሚ ሶፊም ሳታስበው እኔ የኔ ያክል የሚያሳቅ ቪዲዮ ይኖርባታል ብዬ አላስብም። ግን ልጅየው ፋይል ልጅ አለው ብሏል። በፍቅር በደስታ እንፈተዋለን። ዛሬ ተግባብተው መቀጠል ካለባቸውም ቢቀጥሉ በእኔ በኩል ቅራኔ የለም፣ ነግራቸዋለሁ። ደስታዋን ነው የምፈልገው። ስለዚህ እስኪ ይስሐቅ ይምጣና ሁሉን ነገር በ peace እንፈተዋለን። ተገናኝተን አናውቅም። በዚህ ጉዳይ ፋይሉን አምጣ አታምጣ አላልኩትም። ዛሬ እስኪ ቀስ ብለን እናወራል። አብራችሁን ነው። እንዴት ነህ ይስሐቅ? ሁሉ ሰላም?
ሁሉ ሰላም።
አለን አለን። ምን ጆ ነው ጓደኛዬ ነው።
እንትን ባለፈው ተጨቃጭቀን ነበር።
ምን በጆጋን?
ትንሽ ጓ የሚለው ነገር አለ።
Okay፣ ቪዲዮ ናቸው ነበርና
ላስ እንደገና ትነሳለህ።
ከእንቅልፍ አስነሳው እንዴ? በቱታ ነው።
ስፖርት እየወጣሁ ነበር ለዛ ነው።
Okay፣ እኔማ የባለፈውን ጉዳይ እስኪ ያው አንተ ጋር በእንደዚህ አይነት ጉዳይ አውርተን አናውቅምና ተመልካቾችን ባሉበት በቃ ለአንዴና ለመጨረሻ ጊዜ ይሄ ጭቅጭቅ፣ ንትርክ፣ የሚያስጠላ የሚያስጠላ ነገር በእኔ ሶስተኛ ወገን ገብቼበት ብንዘጋውና ብናቆመው ብዬ አስቤ እስኪ ሰፈር ድረስ የመጣሁት ይሄ ነው። በአንተ በኩል ያለውንም ስሜት ግዴታ ከእሷ ብቻ መስማት ስለሌለብኝ በአንተ ያለውንም ልስማና ሁለታችሁ በቃ ይህን ችግር የምፈቱበትን ነገር እንደ መፍትሄ ብናነሳ ብዬ መጥቻለሁ እና እስኪ አንተም እንትን ሀሳብህን ንገረኝ። በእርግጥ ሊከብድ ይችላል። በቃ እንደ ጓደኛ ቀለል አድርገህ ከሁለታችሁ መሀል ላይ ያለው ሰው አድርገህ አስበኝና በቃ ምንም ነገር ሳትደብቅ ንገረኝና ችግራችሁን ለአንዴና ለመጨረሻ ጊዜ እንፍታው።
በምን አይነት ወይ አይተህ ነው ማለት ሶስተኛ ወገን ሆኜ ገብቼ ልፍታው የምትለው?
ስለ በእሷ በኩልም ከእሷ ጎን አድልቼም ከአንተም ሳይሆን ከመሀል ላይ ሁኜ በቃ እንደ ሽማግሌ ሁኜ በእሷም በኩል ስለነበር ከአሁን በፊት እሷ ጋም ጥሩ የሚባል ጊዜም ስለነበረን በመሀልም ክፍተት ሲፈጠር በዛ መካከል አንተ ጋር ደግሞ relationship ግንኙነት ነበራችሁ። በቃ ስለዚህ ከሁለቷ በቃ እንደ ወንድሟ እና ችግራችሁን እሷም እንደዚህ እየተሳቀቀች እንደዚህ ፋይል አለኝ እየተባለች ከሚሆን ለአንዴና ለመጨረሻ ጊዜ እንዝጋው። በቃ ከሁለታችሁም በቃ ሽማግሌ አድርገህ የኝ እኔ
በነገራችን ላይ ፋይል የሚባለው ነገር እኮ እንትን አይደለም። ፋይል የሚባለው ነገር ማለት ተደብቄ እኔ እሷን የቀረጽኳት ወይ ፎቶ ያነሳኋት ምናምን አለም። በራሷ እጅ እኔና እሷ በነበረን በፍቅር ጊዜ በራሷ እጅ ማስታወሻ ብላ ያነሳችው እና የያዘችው ፋይል ነው። እኔ እሱን ፋይል ያለውን ነገር ማለት ነው already ያለውን ቪዲዮዎችም አሉ በራሷ የቀረጸችው ቁጭ አድርጋ ምናምን ማለት ነው በዛ ሰዓት። ስለዚህ እሱን ፋይል አሁን እንደሌለ ስላወቀች ከኔ ጋር ምንም አይነት relation የትም አላቅህም መተህ የምታስቸግረኝ ነህ ምናምን እያለች ስትዋሽ ስለነበረ ነው። ይሄንንማ እንዴት ትክጃለሽ ብዬ ከየትም አምጥቼ ያህንን ፎቶና ቪዲዮ ላመጣ የቻልኩት ማለት ነው እንጂ እኔ ተደብቄ እንደሌላው ፋይል ይዤብሻለሁ ምናምን እኔ ያዝኩት ፋይል አይደለም። ሲጀመር በራሷ እጅ እኔና እሷ በነበረን ጊዜ ባሳለፍነው ጥሩ ጊዜ የዛን ያነሳችሁና የቀረጸችው ቪዲዮ ነው ያለው። ቪዲዮም አለ። ቪዲዮን አላያችሁትም፣ እንደውም ቪዲዮ ሁላ አለ። ፎቶን እንግዲህ አሳይታ ከሆነ ባለፈው ማለት ነው። ስለዚህ እሱ
ነው አንደኛ እንድታውቅ የምፈልገው እሱ ጋር የለንም አላለችም። እኔም አምናልኛለች። እኔ በሁለታችሁ መሀል ገብቼ በኋላ በአንቺ እንዳላፍር ምንም ነገር ሳትደብቂ ንገሪ ብዬ ጠይቂያታለሁኝ። እሷ ደግሞ አዎ ትክክል ነው፣ በመሀላችን የሆነ ግንኙነት ነበረ ብላኛለች። አልካደችም እኮ፣ ግን በአሁኑ ሰዓት ደግሞ እሷ ከአንተ ጋር መሆን እንደማትፈልግ ነው የነገረችኝ። አንተ ደግሞ ሳዩ እንደማስገደድ እያረክ ነው። ደግሞ ለአንተም ይጠቅምሃል ብዬ አላስብም። እሷ ተገዳ መታ አንተ ጋር ብትሆን ስሜት ይሰማሃል? ደስታ
ተገዳ መታ ማለት እኔ እያስገደድኳት ነው እንዴ?
No።
እንዴት ነው የምታወራኝ?
No አይደለም። አሁን እኮ እሷ ልጅቱ በቃ ከአንተ ጋር ጓደኛ መሆኑ በቃ ጥሩ ጊዜ ነበራችሁ፣ በቃ በዛ ሰዓት ነበራችሁ። አሁን ደግሞ እሷ አልፈለገችም። ስለ ያንተም የመጣህበት አመጣጥ ደስ አይልም።
አንተ እንዴት ነው የምታስበው? ማለት ከእሷ ጋር እንደዚህ እንትን እያስገደድኳት ነው እኔ እኔ እያልኩ ያለሁት እኮ እያስገደድኳት አይደለም።
እንደምን
ሰማኸኝ አይደለ? ገባ? የዛኔ በምታለቅስበት ሰዓት እኔ ነበርኩኝ። ማናችሁ ማን ነበራችሁ?
No፣ እኔ ላይ እኮ እንድጮህብኝ እኮ አይደለም።
እየጮኩብህ አይደለም። አንተ እንዴ እንድጮህብህ እያልክኝ ያለህ እኮ ራስህ ነህ እንዴ።
No ይስሐቅ፣ እየተረዳኸኝ አይደለም።
ስማ፣ አገልግለህ ምናምን ሲበቃህ እንደምታስወጣው ቁም ሳጥን ወይ አልጋ አይደለሁኝም። ገባ?
ስማ፣
እኔ በነበረችበት ሰዓት እዛች ጋር ክፉ በነበረች መጥፎ በነበረችበት ሰዓት እኔ ከማንም ባልነበረበት ሰዓት ከጎኗ ነበርኩኝ።
መጥፎ አልሆነችም። በአንደኛ ደረጃ ይስሐቅ፣
ሆናለች እንጂ ከዚህ በላይ መሆን አለ እንዴ? ስትፈልገኝ ማለት ነው ስትደክም መታ ማገር የሆንኳት ዛሬ ደግሞ ማለት ነው አንተ ስትመጣ ሂድ ውጣ የትም አላቅህም ምትል ሴት ነው መሆን ያለባት። ይሄ ስርዓት ነው።
አትሳሳት። በመጀመሪያ ደረጃ ልንገርህ፣ እሷና እኔ በተለያየንበት ሰዓት ሁለታችንም ላይ ነው እንጂ ጉዳቱ እሷ ጋር ብቻ አልነበረም። በቃ በሁለታችን መካከል ተለያየን።
እኔ አንተን ላጽናና አልችልም በዛ ሰዓት።
እኔ እኮ አጽናናኝ አላልኩም።
እና ታዲያ የሁለታችንም ጉዳት ነው የምትለው። ስላንተ ምን ያገባኛል?
እሺ፣ በስነ ስርዓት እያወራሁ በስነ ስርዓት መልስ።
በስነ ስርዓት እንዳላወራህ እኮ የምታወጣው ቃል እኮ ነው እንዴ። ዛሬ ሂድ ነው እንዴ? ምንድን ነው የሚሄደው?
እሺ ልንገርህ፣ ስማኝ ረጋ ብለህ። በዛ ሰዓት በሁለታችሁ ግንኙነት መካከል ቢያንስ እሷና እኔ በተለያየን መካከል አንተ መጣ አይደል? በቃ ሴት ልጅ ናት። በክፍተቷ ገብተህ በቃ ጓደኛ ሆናቸዋል።
በክፍተቷ አይደለም የገባሁት።
እሺ በምንም ግባ ጓደኛ ሁን።
Support እንድታደርገኝ ነው የገባሁት። ገባ?
በምንድን ነው support የምታደርገው?
የተሰበረውን ልቧ ነው የጠገንኩት በዛ ሰዓት።
ጆ ግባ፣ ጆ ቆይ፣ ጆ ግባማ፣ ቆይ ግባ፣ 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 ቆይ እሺ ግባና እናውራ።
ተው ችግር የለውም።
ግባ፣ ቆይ ጆ ግባ። ስማ
አልገባኝ። ተሰብስበህ ምናምን መምጣት ነው።
ይስሐቅ እንደሱ አይደለም፣ እየተረዳኝ አይደለም። ልንገርህ፣ በመጀመሪያ ደረጃ እሷና እኔ no እንደሱ አትሁን። እኔ ከአንተ ጋር ሌላ ጸብ ለመፍጠር ሳይሆን ችግራችሁን ለመፍታት ነው። በቃ
ምን ብለህ ነው አንተ ለመፍታት እኮ አይደለም የመጣው። አንተ እያልከኝ ያለኸው እንፍታ ሳይሆን ማለት ነው ከአሁን በኋላ ካጠገቧ ዞር በል ነው እያልከኝ ያለኸው። ገባህ?
ፍላጎቱ አይደለማ። አንተ ሴት ልጅን በፋይል ይዘህ ነው የምታስፈራራት?
በፋይል አይደለም። አሁንም ደግመህ ስማኝ፣ እኔ ፋይል አልያዝኩባትም። ፋይል መያዝ ይኸውልህ፣ ስለ ፋይሉ እኔ ፋይል ይዤብሻለሁ።
ልቀቅ፣ አትንካኝ። አንተ ስነ ስርዓት ይዘው ሲያወሩ በክብር አውራ። ስማ ልንገርህ፣ ልጅቱን አሁን በአጭሩ አንተ እኔ ለሁለታችሁ መሀል ሆኜ ለማስታረቅ ነበር የመጣሁት። አንተ ግን ፍላጎትህ እንደዛ አይደለም።
አንተ ውጣ እያልከኝ ነዋ እንዴ?
እሺ አሁን
የተሰበረ ልብ ላይ በነበረችበት የዛኔ እንደዛ ስታለቅስ እንደዛ ስትጎዳ ምንድን ነው ጥላት ሄድከው በዛ ሰዓት?
ምንድን ነው የተሰበረችው? ምን ተሰብራለች? በቃ ጓደኛ ነበር፣ ተለያየንም። ምንድን ነው ተሰበረች አልተሰበረች?
እንደዛ ስትሆን የነበረችው አንተ ጥላት በመሄዱ አይደል እንዴ?
በመሀላችን ምን ይኑር ምን ይኑር ታውቃለህ? አንተ የምታውቀው ነገር አለ?
አይመለከተኝም።
በቃ አትለፍልፋ ዝም ብለህ በቃ በስነ አሁን እሺ፣ የልጅቱን የያዝክባትን ፋይል ትሰጣታለህ አትሰጣትም? በቃ የተያዘው ፋይል ይዣለሁ ፎቶ ይዣለሁ እያልክ እያሳየ ነው።
ደግሜ ልንገርህ፣ ፋይል አይደለም የያዝኩት፣ እራሷ በነበረን ሰዓት ቪዲዮ የቀረጸችው።
እሺ ያን ስጣት። በቃ አትፈልግም። በቃ ማዘዝ አይደለም ይሳቅ።
እያዘዝከኝ ነው።
በቃ ሌላ ጭቅጭቅ አንተ ጋር በቃ ሌላ እንትን ሌላ አጀንዳ መፍጠር አልፈልግም። በቃ ስለዚህ በቃ ስጣትና ለአንዴና ለመጨረሻ ጊዜ ይህ ነገር በቃ እንቋጨው። ለምን ይሻተለኝ? በቃ አንተ ሴት ልጅ አስገድደህ የራሴ አታርግ። በቃ ይቅርብን።
ሰማኸኝ አይደለ?
በስነ ስርዓት እያወራሁ ነው።
በስነ ስርዓት ነው እኔም እያወራሁ ያለሁት። ገባህ አይደለ?
በቃ ስጣት። ለምን አትሰጣትም? አንተ በቃ ሰተህ ተገላገል። በቃ እሺ፣ እኔ ወንድም እንደ ትንሽ ወንድም ወይም እንደ ትልቅ ወንድም ሆኜ ልንገርህ፣ በቃ የሴት ልጅን ፋይል በቃ ስማ፣ እሷም ትቀርጸው፣ ስማኝ ልንገርህ፣ እሷም ትቀርጸው፣ አንተም ቀርጸው፣ ያ ጥሩ ጊዜ በሚባል ነው።
ወንድም ስለሆንክ እኮ አይደለም።
በቃ ፍቅር በነበራችሁበት ሰዓት ነው። ያን ደግሞ ዛሬ እንደ ማስፈራሪያነት አትጠቀመው። በቃ ይሳቅ፣ እየለመንኩህ ነው። ለምን አንተ እንትን አትልም? በቃ ወረቀቱም በቃ ይቺ ልጅ ካልፈለገች አታስገድዳት። ለምን አሻትልም?
በነገራችን ላይ ቀላል አድርገህ እንደምታስበው አይደለም። ዝም ብሎ ጥለው መሄድ አለ።
ስማኝ ይሳቅ፣ ለምን አሰማኝ?
ስማ፣ ከቤት ውስጥ ያወጣው ቆሻሻ አይደለም ዝም ብዬ ጥዬ የምሄደው። ሰማኝ።
እና ልጅቱ ሳትፈልግ ከአንተ ጋር ትኖር።
እንደዛ እያልከው አይደለም።
እና ልጅቱ ካልፈለገች አታስገድዳት።
ትናንትና ጥለህ ሄደሃል አንተ። እኔ እንዳንተ አይነት ጭንቅላት የለኝም፣ ጥዬ መሄድ አልችልም።
አንተ ስለማታውቀው ነገር አለፍልፍ።
ዝም ብለህ አለፍልፍ አትለኝ። ሰማኝ፣ አትለፍልፍ አትበለኝ።
ይሳቅ ተው ይሳቅ፣ እኔ ይህን ነገር ወደ ሌላ አው ጆ ጆ ይሄኛ ጉዳይ ነው።
ለሁለት
ጆረፍ ጉዳይ ነው። ረፍ
ልቀቀኝ።
አንተ ስልኩ አውጣው፣ ስልኩ አውጣው፣ ስልኩ አውጣው።
ለሁለት በታኛ።
ና ና ና።